ያማል በጣም ተናቅን። ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ቀስ በቀስ ቀስ በቀስ ቀስ በቀስ በየቀኑ ስንሰደብ ዝምታችን ሲበዛ በእውነት ይኸው እነዚህ በውስጣቸው ጥላቻ፣ ክፋት ሞልተው አስተምሯቸው
ያዋቸው ተመልከቱ። መናገር ነው የሚፈልጉት። አሁን እጃቸው ሳቡ እንዴት እንደሚያደርጉት ተመልከቱ። ስጡኝ ያሏል ያመጣል።
ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል።
አኬ ጋር በጣም ብዙ ሰው ቁጭ ብሎ ስለሰማው ደስ ነው ሊል የሚገባው። እንደ አንድ ኦርቶዶክስ እኔ ደስ ነው የሚለኝ፣ የእውነቴን ነው። በዛ ላይ ደግሞ
ሰላም ጤና ይስጥልኝ። እንደምን አላችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነና የተወደሰ ይሁን። ዛሬ ቅዱስነታቸው ምን አስከፋቸው የሚለውን ነገር እናያለን። ማይክ ጭምር እስኪነጠቁ ድረስ ደርሰዋል። ከዛ በተጨማሪ የዘመድኩን ጉዳይ አለ። ወንድም አክሊል ጥሩ ትምህርት ያስተማሩ ትምህርት አለ። እሱን የምጋብዛችሁ ነው የሚሆነው። ጃል ወያ በላይ በቀለ ወያ የራሱን ደግሞ ሀሳብ ይዞ መጥቶ ወንድማችን መምህር ዘመድኩን ላይ እየወረደበት ይገኛል። ታዲያ እነኝን ከማየታችን በፊት እኔ ከገረመኝና እንደ ጥያቄ ከሆነብኝ በተለይ ኤርትራውያን አሊያም ደግሞ ትግራዮችን የሚመለከት የሚመስለኝ አንድ ቪዲዮ አለ። እሱን እናያለን። ከዛ በተጨማሪ የመናፍቃኑም የካቶሊካውያንም ስርቆታቸውን ደግሞ ጥቂት እናይና ወደ ዋና ጉዳያችን እንገባለን። ይሄ ከኤርትራውያን አሊያም ትግራዮችን የሚመለከት ቪዲዮ ነው። እባካችሁ ይሄ ነገር ምንድን ነው ንገሩኝ።
መርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። ዘእግዚአብሔር አስተጻመረ።
ውሽስ ከበሮ ተተክቶ ነው ወይስ ምንድን ነው? እባካችሁ ከመንቀፌና ከመናገሬ በፊት እባካችሁ የምትችሉ ሰዎች ይህን ነገር እርዱኝ። እንቀጥል።
በጎል ሰብአ ሰገል በጎል ሰብአ ሰገል በጎል በጎል ሰብአ ሰገል በጎል ሰብአ ሰገል በጎል ሰብአ ሰገል ስገድለት በጎል ሰብአ ሰገድ ስገድለት በጎል ሰብአ ሰገድ ስገድለት በጎል ሰብአ ሰገድ ስገድለት።
በጎል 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 በጎል።
እንግዲህ ሰርቀውታል። በጎል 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 ሰብአ ሰገል የሚለውን ያንን እንዳለ ብቻ ግዕዝ ነው። በቃ ካልቻላችሁ በራሳችሁ ቋንቋ ለምን ማታመሰግኑት? አማርኛ በቃ አማርኛ የምትችሉትን ለምንድን ነው የማታመሰግኑት? አላውቅም። እነኝህን ጭፈራ ደግሞ ተመልከቷቸው በክርስቶስ።
ድንቅ ነው የጌታ ልደት፣ ድንቅ ነው የጌታ። አማን በአማን፣ አማን በአማን መንክር፣ አማን በአማን፣ አማን በአማን
የራስ ያልሆነን ነገር ሲወስዱ ይሰፋል። በነገራችን ልኬቱንም አናውቀውም፣ አካሄዱንም አናውቀውም። የራሳችን ስላልሆነ ይሰፋብናል። አሁን መናፍቃን ጋር እየሆነ ያለው እንደዚህ ነው። ታዲያ ደግሞ በዓለ ሲደርስ ደግሞ እንዲህም ይላሉ።
አቤት።
ታቦት አናስገባ?
አይ ወንድሜ፣ በአዲስ ኪዳን እኮ ታቦት የለም። እንዴት? ብሉይ ኪዳን ታቦት የእግዚአብሔር ማደሪያ ነበር። ትንቢተ ኤርምያስ ምዕራፍ 3 ቁጥር 16 ላይ ሙሉ የመታደስ ዘመን እንዲሆንላችሁ ታቦቱን ትታችሁ ወደ እኔ ተመለሱ የሚል ቃል አለ። ስለዚህ
እንደሰማችሁት ነው። አሁን ልጁ የተናገረው ንግግር በመጀመሪያ ደረጃ የጠቀሰው ጥቅስ መጽሐፍ ቅዱስ ላይ የለም። ታቦቱን ትታችሁ ወደ እኔ ተመለሱ የሚል ጥቅስ የለም። የትምህርተ መለኮት መምህራን ሲናገሩ ሔዋን ከወደቀችበት ትልቁ ውድቀት አንዱ እግዚአብሔር በተናገረው ቃል ላይ ሌላ የራሷን ቃል መጨመሯ ነው ይላሉ። ምክንያቱም እግዚአብሔር አትብሉ ያለ፣ እርሷ ደግሞ አትብሉ፣ አትንኩ የሚል ቃል ጨመረችበት። የእግዚአብሔር ቃል ላይ ሌላ ቃል መጨመር ተገቢ አይደለም በመጀመሪያ ደረጃ። ሲቀጥል ደግሞ ያልተጻፈ ማንበብ፣ ያልተነገረ ማውራት ትክክል አይደለም። ይሄ ከእግዚአብሔር መንፈስ ሳይሆን ከሰይጣን የሚመጣ ነው። ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሐዲስ ኪዳን መሰዊያ ስትናገር ቤተክርስቲያን የምታስተምረው ትምህርትና ከቤተ ክርስቲያን ውጭ ያሉ ሰዎች የሚናገሩት ንግግር በጣም የተራራቀ ነው። የሰማይና የምድር ያህል ማለት ነው። ምክንያቱም እኛ ስለ ታቦት ስንናገር በብሉይ ኪዳን ስለነበረው ታቦት አይደለም የምንናገረው። ምክንያቱም በብሉይ ኪዳን የበግ ደም መስዋዕት ሆኖ ይቀርብ ነበር። ያ መስዋዕቱ አልፏል። ዋኖስ፣ ጥጃ መስዋዕት ሆኖ ይቀርብ ነበር። ያ መስዋዕቱ አልፏል። የብሉይ ኪዳን የታቦት ስርዓትና በሐዲስ ኪዳን ያለውን መሰዊያ ታቦት ብለን የምንጠራበት ስርዓት በጣም የተለያየና የተራራቀ ነው። ስለዚህ ቤተ ክርስቲያን ስለ ታቦት ስትናገር የምትናገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን በዕለተ ሐሙስ የተመሰረተውን የቅዱስ ቁርባን አገልግሎት የጌታን ስጋና ደም የምናቀርብበትን መሰዊያ ነው ታቦት እያልን የምንጠራው። ምክንያቱ ታቦት ያለበት ምክንያት ደግሞ በዚህ መሰዊያ ላይ የክርስቶስ ስም ተጽፎበታል፣ አልፋና ኦሜጋ የሚለው ማለት ነው። በዚህ መሰዊያ ላይ ጉልበት ሁሉ በሰማይ በምድር ከምድር በታች ያለ ፍጥረት በሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስም እንዲሰግድ ተጽፎበታል። ስለዚህ ለስሙ እንሰግዳለን፣ ለስሙ እንገዛለን፣ ለዚህ ስም እንታዘዛለን ማለት ነው። ስለዚህ የክርስቶስ ስም የተጻፈበት ስለሆነ የጌታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ መስዋዕቱ መሰዊያው ላይ ስለሚቀርብበት ከዚህ የተነሳ ታቦት እያልን የምንጠራው እንጂ እኛ የብሉይ ኪዳን ታቦት የለንም። ስለ ታቦት ስንናገርም ስለ ብሉይ ኪዳን ታቦት አይደለም የምንናገረው፣ የሐዲስ ኪዳን መሰዊያችንን ታቦት እያልን እንጠራዋለን። እንጨት ነው ሲባል እንሰማለን ብዙ ጊዜ፣ ከእንጨት ነው የሚቀረጸው። ግን ከተባረከ በኋላ ያ እንጨት ቅዱስ ነው። ልክ መጽሐፍ ቅዱስን ቅዱስ ብለን የምንጠራው ቅዱስ የሆነው የእግዚአብሔር ቃል ስለተጻፈበት እንጂ መጽሐፍ ቅዱስ የተጻፈው በወረቀት ነው። ጸበልም ደግሞ ውሃ ነው ሲባል አዎ ውሃ ነው። ነገር ግን ያ ውሃ የእግዚአብሔር ስም ሲጠራበት ተቀድሶ ጸበል ይሆንና ሰዎችን የሚፈውስ የሚያድን ይሆናል ማለት ነው። ስለዚህ ስለ ታቦት ስንነጋገር ቀጥታ ወደ ብሉይ ኪዳን መሄድ ሳይሆን የአዲስ ኪዳኑን መሰዊያውን ታቦት ብለን ማደሪያ ብለን እንጠራዋለን። ከዚህ አንጻር መረዳቱ ተገቢ ነው።
ያማል በጣም ተናቅን። ባለቤቱን ካልናቁ አጥሮ አይነቀንቁ ነው። ቀስ በቀስ ቀስ በቀስ ቀስ በቀስ በየቀኑ ስንሰደብ ዝምታችን ሲበዛ በእውነት ይሄው እነዚህ በውስጣቸው ጥላቻ፣ ክፋት ሞልተው አስተምሯቸው ክብሯ ተናቀ። ያቺ የተማርያም ብፁዕ አባታችን የ666 አማኝ ናቸው እያለች አደባባይ ወጥታ ስትናገር ዝም አልናት። ሌሎች በቤተ ክርስቲያን ስም ጥምጣሟን ካባዋን ለብሰው ቤተ ክርስቲያን እያንቋሸሹ ታቦቷን በፌስታል ይዤ እሄዳለሁ እያለ የሚናገረው ሰውዬ ዝም ተባለ። የእነሱ ውጤቶች ናቸው እነዚህ። ቤተ ክህነቱ ዝምታው እስከ መቼ እንደሆነ አልገባንም። እኛም ኦርቶዶክሳውያን ወጣቶች ወይም ደግሞ ክርስቲያን የተባልነው ወኔያችን የት ነው የገባው? እኛ እኮ የደጋግ አባቶች ልጆች ነን። ለሃይማኖታቸው ስንት ነገር የከፈሉ ልጆች ነን። ቢያንስ አካባቢያችን ያሉትን ሰዎች ማጽዳት አያቅተንም። በሃይማኖታችን ከዚህ በላይ ምን ሊመጣ ይፈልጋል? ምንድን ነው የሚጠበቀው ከዚህ በላይ? መንግስት የራሱን ድርሻ ይወጣ። አስቀድመን ግን እኛም ድርሻችንን መወጣት አለብን። እነሱ የሚያስተምሯቸው ስለ ቤተ ክርስቲያን ክፋት፣ ስለ እኛ ስለ ኦርቶዶክሳዊ ጥላቻ ብቻ ነው የሚሰብኳቸው በየአዳራሻቸው በተለያየ መንገድ።
መካሪ አባት የላቸውም። መካሪ እናት የላቸውም። አባትና እናት ያለው ሰው ቢያንስ የሰውን ሃይማኖት እንዲነካና እንዲመለከት አያደርግም። የዚህን ያህል ማላገጥ፣ የዚህን ያህል መሳቅ የነዚህ ጠምጥመው ሲሳደቡ ዝም ያልናቸው ሰዎች ውጤት፣ በተለያየ ቸርቾች ስለ ቤተ ክርስቲያን መውደቅ የሚሰብኩ ሰባኪ ተብዬዎች፣ ፓስተሮች የእነሱ ውጤቶች ናቸው። ፍሬያቸውን እያያችሁ ነው። እስከ መቼ ነው ዝምታችን ታዲያ? ይህ መልእክቴ ነው፣ የመጨረሻ መልእክቴ ነው። ለቤተ ክርስቲያን ከኛ ውጪ ማንም አይመጣላትም። ሰላሟንም መመለስ የምንችለው እኛ ነን። ማንነቷን ማስከበር የምንችለው እኛ ነን። በእውነት በእውነት እኛ ነን። በእኛ ዘመን ቤተክርስቲያን እንዲህ ስትዋረድ ቁጭ ብለን የምናይ ሰዎች የነገ ትውልድ ተጠያቂ እኛ ነን። ማስከበር የምንችለው ደግሞ እኛ ነን። ስለዚህ ከመንግስት ጋር ተባብረን ብዙ ነገር ማስተካከል እንችላለን።
እናመሰግናለን ብሬ። ታዲያ ይሄንን ቪዲዮ አንድ ሰው የተቆረጠ ቪዲዮ ላክልኝ ላሳያችሁ። አቡነ ዮሴፍና ቅዱስነታቸው አቡነ ማትያስ ናቸው።
ማይኩ እንዴት እንደሚወስዱባቸው ተመልከቱ።
እግዚአብሔር ኢትዮጵያ
ተመልከቱ። አሁን ማይኩ እንዴት እንደሚወስዱባቸው ታሪካዊ ነው። ተመልከቱ። ፓትርያርኩ እንዴት እንደሚያዩዋቸው ተመልከቱ። መናገር ነው የሚፈልጉት። አሁን እጃቸው ሳቡ እንዴት እንደሚያደርጉት ተመልከቱ። ስጡኝ ያሏቸው ተመልከቱ። በቃ ሄዶ እንደዚህ ያሉ ፓትርያርኩ በቃ ተቸገሩ። ምን ያድርጉ? በቃ ሄዶ ደነገጡ። እንደዚህ ያሉ ካሜራም ደበቀው። ተመልከቱ። ይሄ ካሜራ እዩት። አልናገርም አሉ ከንቲባ። በቃ አልናገርም አሉ። እነዚህ ተከለከሉ። እዚህ ጋር
Why አቡነ ዮሴፍ ለምንድን ነው ፓትርያርኩ እንዳይናገሩ የከለከሉት? ምን ተገኝቶ ነው ቅዱስነታቸው እንዳይናገሩ mic የሚከለከሉት ለምንድን ነው? እስካሁን ድረስ ታፍነው ያሉት ማለት ነው። አሁንም ስለ ቤተክርስቲያን ድምፅ እንዳይሆኑ እየተከለከሉ ነው ማለት ነው። ምን ተፈልጎ ነው እንደዚህ እየተደረገ ያለው? ይሄ ከአዳነች አቤቤ ጋር በነበረው meeting ላይ ነው በነገራችን ላይ እንደዚህ የተፈጠረው። እንቀጥል።
ቪዲዮ ከመሸ ሳልፍ የቀረጽኩት ነው። ሰው ታቦት ጠዋት አስገብቶ ከሰዓት ነጠላውን ሳይቀይር እስከ ምሽቱ እንደዚህ መጠጥ ቤቱን
ውሸት። በእርግጠኝነት ገና ከቤት ስትወጣ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዚህ መንገድ በቃ አገኛታለሁ፣ እንዲህ አድርጌ እቀርጻለሁ፣ ይሄ ይገጥመኛል ብለህ እንደሆነ በጣም እርግጠኛ መሆን እችላለሁ። ይኸውልህ እኛ ቤት ውስጥ ምናልባት ልባችን ደንድኖ አልሰማ ብለን ይሆናል እንጂ የሚመክሩ፣ የሚያበረቱ፣ የሚያቀኑ፣ ወንጌልን በበቂ የታጠቁ ታላላቆች አዛዦች፣ መምህራን ያሉት ሰዎች ነን። እኔ ልጅ ይገርመኛል። የሆነ ኦርቶዶክስ ቤት ውስጥ እያለ የሆነ ጳጳስ የመሆን ፍላጎት ነበረው መሰለኝ። ማዘዝ ማዘዝ ያበዛል። አላፋት ዝማሬም ላይ አይታችሁታል። እንዲህ ብያችኋለሁ፣ እንዲህ ብታደርጉ፣ እንዲህ አድርጉ አይነት ነገር ማለት ነው። ግድ የለም እኛ ቤት በጣም ብዙ አዛዦች አሉን ወንድሜ። ባይሆን አንዳንዴ እስቲ እናንተ ሜዳ ላይ እስቲ ጊዜህን አጥፋ። እኛ ላይ እኮ የሆነ ተንጠልጥለህ አልወርድ አልክ። ለገባው አስብ፣ እናንተ ጋር ላለው ደግሞ አስብና እስቲ የሆነ የሆነ ነገር አድርግ። እናንተ ቤት ጊዜ ተርፎት እኮ ሳር የሚግጥ እኮ እያፈራችሁ እኮ ነው የምትገኙት። እስቲ ወደዛ ሾፍ ሾፍ አድርግ። እንዴ በዘይት መቸርቸር ኑሯቸውን ያሳበዱ እኮ ስንት ሰባኪዎቻችሁ አሉ እኮ። ወደ እነሱም እያየህ አንዳንዴ በጣም የሚገርምህ እኮ ስለ መጠጥ አንስተሃል። እንዴ እኛ ጋ እኮ ምናልባት ጠረጴዛ ላይ ነው የሚጠጣው፣ እናንተ ጋ እኮ ጠረጴዛ ስር ነው የሚጠጣው። እሱን check አድርግ እስቲ። እኔ ዝቅ ብዬ መቅረጽ እንዳንችል አንገቴን ያመኛል። እና እንደዚህ አይነት ነገሮች ላይ ጊዜን አጥፋ። ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተንጠልጥለህ የሆነ የጀርባ አቅም አልሆንክ፣ ወረድ በል፣ ግድ የለህም። ያው ብዙ አዳማጭ የለህም። በጣም የሚገርመው ፌስቡክ ላይ በጣም ብዙ ነገር ስለምናይ በጣም ብዙ ተንኮልህ የተገለጠ ነው። ግድ የለም ከዚህ ተንኮል ውጣና ወደ ራስ ተመልከት፣ ወደ ራሳችሁ ቤት ማለት ነው። እኛ ጋር በሜዳችን ምንም ችግር የለም። ይኸውልህ ተቧጭቀንም ተባልተንም ስለ ሃይማኖታችንና ስላለን ዶግማ ቀኖና ትውፊት ያለህንን ቀናይነት አንተ ራስህ እዚህ እያየኸው ስለሆነ ብዙ ግድ የለም አትጨነቅልሃል።
ከዚህ በፊት ምህረተአብ አሰፋ የማንቂያ ደውል ብሎ ወጣቱን ሲሰበስብ የተለየ አጀንዳ አለ ብሎ መውቀስ፣ መሳደብ። ከዛ ደግሞ ዲያቆን ሄኖክ ኃይሌ የአላፋት ዝማሬ ሲጀምር እሱንም የተለየ ዓላማ አለው፣ መዘመርን የተለየ ዓላማ ብሎ እሱንም ድጋሚ መሳደብ፣ ያልሆኑ ያልሆኑ ቃላቶች። አሁን ደግሞ ጭራሽ በማህበራዊ ሚዲያ ወጣቱን እያነቁ ወንጌልን እያስተማሩ ያሉ ወጣቶች ድጋሚ ደግሞ እነሱንም ለማስቆም ምንድን ነው የዚህ ሰውዬ ዓላማ?
እስኪ የእሱ ደጋፊዎች ዓላማው ምን እንደሆነ ንገሩኝ እስኪ። የተሻለ ያደረገውን ሰው እንዳለ የሚሳደቡ ለምንድን ነው?
እሺ፣ ወንድማችን አክሊል ከሆነ ጊዜ ላይ ስለ ቅዳሴ ከተናገረው ንግግር ውስጥ ይህን ነገር ላሰማችሁና ወደ ዘመድኩን ሄዳለሁ።
ቀን በጠዋት ተነስቶ እኔ የሚሮጥ ሰው፣ ሩጫ የሚሮጥ ሰው፣ ኳስ የሚጫወት ሰው፣ ኧረ በቅዱስ ሚካኤል shame ነው። ክርስቶስን በጣም shame ነው። ክርስቲያን ሆነን ማለት ነው። ማለት እንግዲህ ወይ ከቅዳሴ በኋላ ከሆነ እሺ፣ ግን ከሰኞ እስከ ቅዳሜ ሰርተህ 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 እሑድ ልክ ሲመጣል እሑድ በሌሊት ተነስተህ ሩጫ ሩጫ ትሮጣለህ ወይም ደግሞ ስፖርት ምናምን ምንድን ነው ኳስ ምናምን እንጫወታለን። በፍጹም ይሄ አይደረግም። ለክርስቲያን ይሄ በጣም shame ነው። ለክርስቲያን በጣም በጣም አደገኛ shame ይህ ነው። ይሄ እግር ኳስ መጫወት ሩጫው ምናምናም ነገር ምንም ችግር የለውም አይደል? በጣም ደስ ይላል። ስፖርትን የሚቃወም እምነት የለንም። Okay፣ ሩጫውም እግር ኳሱም ጂም ምናምን የተለያዩ ስፖርቶች ምናምን የትኛውም ስፖርት በክርስትና ምንም ተቃውሞ የለውም። እንደውም ይበረታታል ይበረታታል። ይህ ስጋ ክብር ያስፈልገዋል። ሰው በደንብ ይሄ normal የጸሎቱ ምናምን ጾሙ እንዳለ ሆኖ ደግሞ በስፖርትም ደግሞ ክርስቲያን ስፖርት መስራት አለበት። ይህን በደንብ እናምናለን። አይቷል። ክርስቲያን ልፍስፍስ መሆን አይጠበቅበትም፣ የለበትም፣ actually የለበትም። እና እንደ አቅሚቲ ትንሽ ትንሽ ቢሆን መንቀሳቀስ አለበት። ትንሽ ትንሽ ቢሆን መስራት አለበት። ግን እሁድ ግን አይደለም። እሁድ ሌሊት ግን አይደለም። በፍጹም እሁድ ሌሊት የቅዳሴ ሰዓት ነው። እሺ፣ እሁድ ሌሊት ወተን ኳስ የምንጫወትበትና የምንሮጥበት በፍጹም አይደለም። አሁን በጣም በሚያሳዝን ሁኔታ ብዙ ጊዜ ፕሮግራም ራሱ ሲዘጋጅ መች ነው የሚዘጋጀው? ፕሮግራም ሲዘጋጅ የሚዘጋጀው በተለያዩ ሰዎች፣ ሩጫም ያላቸው ሰዎች ወይ የሆነ ነገር ምናምንም ሲኖር እሁድ ጠዋት ነው የሚባለው አይደል? እሁድ ጠዋት ነው ፕሮግራም የሚዘጋጀው። በጣም sad፣ ይሄ በጣም ነው የሚያሳዝነው። ለምንድን ነው እሁድ ጠዋት የተባለው? ከሰኞ እስከ ቅዳሜ ምንድነው ስራ ምናምን ስለሚኖር እሁድ ነው እረፍት ተብሎ ስለሚታሰብ ማለት ነው። Okay፣ እሁድ ደግሞ የጌታችን ቀን ነው። መጽሐፍ ቅዱሳችን እሁድን የጌታ ቀን ይላል። በጌታ ቀን በመንፈስ ነበርኩ አይደል የሚለው ራዕይ ምዕራፍ 1 ላይ። እና የጌታ ቀን የሚባለው እሁድ ነው። እሁድ የጌታ ቀን ነው። በጌታ ቀን ከጌታ ጋር ልንገናኝ ይገባል። በሌሊት ተነስተን early in the morning የነን church ቤተክርስቲያን እና ሰብሰብ ብለን ከክርስቲያን ወንድም እህቶቻችን ጋር አምልኮ እንፈጽማለን። አምልኮ እንፈጽማለን። ማምለክ አለብን። አምላካችንን በቅዳሴ ውስጥ በ liturgy ውስጥ ማምለክ አለብን። ያ ስርዓት አምልኳችን ያ ቅዳሴ ነው እና ሰብሰብ ብለን እንደዛ ልናመልክ ይገባል እናንተ ሰዎች። ስለዚህ አሁን ምን ታደርጋላችሁ? አሁን እናንተ ከዚህ በፊት የሆነ እንትን የሚል ሰው ካለ፣ ይሄ እሑድ ተነስቶ ሩጫ የሚሮጥ እግር ኳስ የሚጫወት ሰው ካለ እዚህ ውስጥ ካመር አታርጉት። Okay፣ ባታርጉት በጣም መልካም ነው። ሌሎች ጓደኞቻችሁ እንደዚህ የሚያደርጉ ካሉ ደግሞ ቀስ ብላችሁ የሆነ ማለት ስትነግሯቸው እናንተ አሁን ክርስቲያን ናችሁ ምናምን በማለት አይደለም። በፍጹም እንደዛ እንዳታደርጉ። የሆነ ሰዎችን ጭራሽ እልህ ውስጥ በሚከት መልኩ ምናምን ሳይሆን እሑድን ግን ጠዋት ላይ እንደው ቅዳሴ ሄደን ምናምን አስቀድሰን ተሳልመን ምናምን መተን ከዛ በኋላ ብንጫወት ምናምን እንደዚህ አይነት ሀሳብ ለማቅረብ ሞክሩ። እሺ፣ ቀስ አድርጋችሁ የሆነ ሰውን ድንግጥ በሚያስደርግ መልኩ አይደለም። እናንተማ ክርስቲያን አላችሁ ምናምን በማለት አይደለም። የክርስትና ትልቁ የመጨረሻው ጎል ቅዳሴ የሚሄድም አይደለም። የክርስትና የመጨረሻው ጎል ክርስቶስን መምሰል ነው። ክርስቶስን የምንመስለው በቅዳሴ ውስጥ ስለሆነ ነው። ማለት ቅዳሴ ላይ በመገኘት በማምለክ፣ okay፣ ወደ እርሱ በመቅረብ ውስጥ ነው ኢየሱስን የምንመስለው። ለዛ ነው ወደ ቅዳሴ ሁሌም የምንመራው እና እሱ እንዳለ ሆኖ ግን እንዳልኳችሁ ሰዎችን የሆነ በማያስደነግጥ ድንግጥ ምናምን ሳታደርጓቸው ሳናደርጋቸው ቀስ ብለን እስቲ እንደው እሑድንማ እንደምንም ብለን ቢያንስ በሳምንት አንድ ቀን እንሂድ ምናምን የሆነ እውነተኛ ጓደኛ by the way እንደዛ ነው። እኔ እውነተኛ ጓደኛ ማለት ወደ ኢየሱስ የሚያቀርብ፣ ወደ ቤተክርስቲያን የሚያቀርብ እውነተኛ ጓደኛ እሱ ነው። እውነተኛ ጓደኛ የሚያድንህ ማለት ነው ባጭሩ። በነገራችን ላይ የሚያድንህ ማለት ባለማወቅ አንዳንድ ጓደኛ አሁን ለምሳሌ እኛ የትኞቻችንም አሁን እዚህ ውስጥ ያለን ሰዎች ሊሆን እንችላለን። ባለማወቅ ጓደኞቻችን ወደ መጥፎ ቦታ ይዘናቸው ሄደን ልናውቅ እንችል ይሆናል። Okay፣ ወደ መጥፎ ቦታ ጭራሽ ለክርስቲያን ወደማይመጥኑ ቦታዎች ምናምን ይዘናቸው ሄደን ልናውቅ እንችላለን። እና እውነተኛ ጓደኛ ግን ለነፍስህ የሚያስብልህ ነው። Okay፣ ስጋህንም ነፍስህንም የሚወድ እና ልክ በዛ ደረጃ ሲወድ ወደ መጥፎ ቦታ ስትሄድ አይተባበርህም። ራሱ ቢያንስ ና ይልሃል እንጂ ጭራሽ አይተባበርህም። እና በተቻላችሁ አቅም እዚህ ውስጥ ያላችሁ ቢያንስ እናንተ እኛ ምናልባት የእግዚአብሔርን ቃል በተወሰነ መልኩም ቢሆን እንደዚህ ከተማማርን ምንማማር ከሆነ ቀስ ብለን በጣም በየዋህነት በፍቅር በየዋህነትና በፍቅር ሌላ ሰው ላይ ባለመፈረጅ በጣም በተደጋጋሚ እላችኋለሁ። በጣም ቅዳሴ የማትቀጡ ብትሆኑ፣ ቅዱስ ቁርባን ሁሌም የማታቋርጡ ብትሆኑ በማያስቀድስ ሰው ላይ በተአምር መፍረድ አያስፈልግም። እሺ፣ ይሄ የመፈረጅ ምናምን ጉዳይ አይደለም፣ የመፍረድ ጉዳይ አይደለም። ምንድን ነው የሆነ እኛ ማንም አይደለንም። ፈራጅ አድርጎ የሚያስቀምጠን ማንም የለም። ሄደህ ብታስቀድስ ቅዱስ ቁርባን ብትቀበል በራስህ አይደለም፣ እግዚአብሔር ስለሚረዳ ነው። ከኃጢአት ብትርቅ እግዚአብሔር ስለሚረዳ ነው። ስለዚህ ኃጢአት በሚሰራ ሰው ላይ፣ የሆነ ነገር በምታይበት ሰው ላይ፣ በተለይ ሌላ ሰውን በማያውክ ደረጃ ያለ ነገር ላይ እየሄድን ሁሌም ጣት መቀሰር ምናምን መፍረድ ምናምን አያስፈልግም። እንደዛ ባልሆነ መልኩ በየዋህነትና በፍቅር ሰዎችን መሳብ።
ቃለ ያሰማልን። እናመሰግናለን ወንድማችን አክሊል። ወንድማችን ዘመሪ ደግሞ አክሊል ባለፈው በተናገረው ቪዲዮ ላይ ሰው ማብራሪያ እየሰጠበት ነው፣ እንስማው። ከዛ በኋላ እንቀጥላለን። ሌላው
ሰው ነገር ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት የሆነ አጀንዳ ይኖራቸዋል። Okay, so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም ደግሞ እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention ለማንኛውም ግን እኛ ያልነው ምንድነው?
አይደለም፣ አይደለም።
እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ።
እሺ፣ አስረዳን።
በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና
አያችሁ፣ አያውቀውም። ይሄንን አላየውም። በቅድስት ሥላሴ ካቴድራል I think የመስቀል ምልክት ያለበት ነገር ተደርጓል እና እሺ፣
የተመሳቀለ ነገር ስላለ ብቻ
ስሙት። የተመሳቀለ ነገር ብቻ ስላለ፣ የተመሳቀለ ነገር ብቻ ስላለ ያመሳቅልህና የአባቴ አምላክ እሺ፣
እንደው በቃ የክርስቶስ መስቀል ነው ብለው
እንግዲህ ተመልከቱ፣ በኋላ አሳያችኋለሁ። ያን አይታችሁታል፣ ሁላችሁም ታውቁታላችሁ። ያን መስቀል የተመሳቀለ ስለሆነ ብቻ የክርስቶስ መስቀል ነው ተብሎ መነገሩ
ክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay፣ ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደ የክርስቶስ መስቀል ያስታውሰኛል እና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው። ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅ እና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ።
እሺ፣ ቅድስት ሥላሴ ቤተክርስቲያን እንዳትሄዱ ያሉም ሰዎች ቢኖሩ ምናቸው ነው የሚያስከስሰው? መስቀል ነው። መስቀሉ ይነሳልን ሲባል እኛ የሚያየነው አሁን ነው። በዓሉ ይለፍና እናነሰዋለን። የመንግስት ምንድን ነው ዩኔስኮም እንደገና የባህል ሚኒስቴርም እንዳትነኩን ብሎናል። ስለዚህ እናሳልፈዋለን አሉ። መስቀል መሆኑን አምነዋል። እና ሰውን እነሱ እንደዚህ ሲሉ አትርገጡት፣ መስቀሉ ላይ ማንም ሰው አይቁም ብሎ መናገር ምኑ ነው ኃጢአት?
መናገር ብቻ ሳይሆን አትሂዱም ጭምር ብለው የሚናገሩ ሰዎች ደግሞ ነበሩ። አትሂዱ፣ እዛ መስቀል እንዳትረግጡ፣ ከዚህ በኋላ አልረግጥም እስካልተነሳለት ሲሉ የነበሩና ቪዲዮ ስራ የነበሩ ሰዎች ደግሞ በአጭሩ ነበሩ። በአንጻሩ የማይዋሹ ነገሮች ስለሆኑ ማለት አትሂዱ ማለት በጣም ነውር ነው። ቤተሰብ ምንም አይነት ነገር ቢፈጠር እዛ ተኪዶ ችግሩ ይፈታል እንጂ አትሂዱ ብሎ መናገር ከባድ ነው። ጃልወያን እንስማ።
እዛው አርፈህ ተግማማ። ጋለሞቶች አሉልህ፣ የፖለቲካ የሆነ ጥንባንሳዎች አሉ። እነሱ ጋር አርፈህ እዛው ተንቦጫረቅ እንጂ ስለ ጸሎትም ስለምንም ስለ አኪያውን ማስተማር ነውር ነው። ክርስቶስም በጣም ነውር ነው ለነሱ ማስተማር። እፈር። ልቦ አበጣ አለ። እናቴ ትሙት ቪዲዮን አይታችሁታል። እኔ እንኳን record ተደርጎ ነው። ልቦ አበጣ። አሁንማ እና ተነፍስ ማናታ አንታ ተንፋሽ ቆሻሻ እና ተነፍሰዋለን። አጠፋለሁ። እነ ትዝታውን አጥፍቻለሁ። እነ እንትና እንዴ እነ ትዝታው እነ ዘርፌ እንኳን ከቤተ ክርስቲያኗ በመውጣታቸው የጎደለ ነገር የሌለህ እንዳይመስል እንደደብ ምቀኛ። እነ በጋሻው ከቤተ ክርስቲያኗ በመውጣታቸው የጎደለ ነገር የሌለ እንዳይመስል። እግዚአብሔር በእርግጥ ሰው ይተካል፣ ግን እነሱ ወጣቱ በየጫት ቤት በየቦታው ያለውን ዛሬ ጥምቀት አደባባይ ተወጥቶ ይሄ ሁሉ ሰው እንዲያከብር ካደረጉ ምክንያቶች ውስጥ እነሱ ናቸው። መውጣታቸው የትኛው አንድ ሰውም እንኳን ቢወጣ፣ እንኳን አይደለም አገልጋይ፣ እንኳን አይደለም ሌሎች ሰዎችን የሚያመጡ ሰዎች ቢወጡ፣ አንድ ዝም ብሎ ምዕመን ራሱ ከቤቱ ቢወጣ መጉደል ነው። ስለ ነፍስ ስለሆነ የሚያሳስበው፣ ነፍስ ስለሆነ ቤተክርስቲያኗ የሚያሳስባት ነፍስን ማትረፍ ነው። Okay። ስለዚህ አኬ ጋ በጣም ብዙ ሰው ቁጭ ብሎ ስለሰማው ደስ ነው ሊል የሚገባው። እንደ አንድ ኦርቶዶክስ እኔ ደስ ነው የሚለኝ፣ የእውነቴን ነው። በዛ ላይ ደግሞ ኦርቶዶክስነትን ያሰድባሉ የሚባሉ ልጆች አይደሉም። ቁጭ ብለው በስነ ስርዓት ከፕሮቴስታንት ወንድሞቻቸው ጋር እንኳን አንደድብ አንማይ ምናምን ሳይባባሉ በትክክል ቁጭ ብለው መጽሐፍ ቅዱስ ብቻ ጥቅስ እየጠቀሱ ቁጭ ብለው የሚያወሩ ሰዎች፣ የሚያስተምሩ ሰዎች ናቸው። አንተ በምን ሞራሌ ነው አንተ እነዚህ ላይ ደግሞ አፈነዳቸዋለሁ ምናምን? የፈነዳ መጀመሪያ አእምሮ ውስጥ ያበጠው በየቦታው እየተከረባበትክ 30 ሚሊዮን ህዝብ የምትሳደብ፣ ስትፈልግ 40 ሚሊዮን ደስ እንዳለ የምትንቦ እዛው ተንቦጫረቅ ልጋጋም። እናቴ ትሙት እዛው ነው መንቦጫረቅ እንዳመጣ ሲጀመረ ማንም ሃይማኖት ውስጥ እንዳገባ ድድብ ምን አባቱ ይላል። በእናታችሁ እኔ ደግሞ ዝም ስለው አበዛው። ክርስቶስን እኔ በጣም ስለምናደር ነው። እኔ እንትን አክራሪ ሃይማኖተኛ አይደለሁም፣ ግን እኔ ጥብቅ የሆነ እምነት አለኝ ለሃይማኖቴ። በጣም በጣም እኔ ፍቅር አለኝ ለራሴ ላለኝ ሃይማኖቴ ማለት ነው። እና የሆኑ ሰዎች አሁን እና ኬ ሲመጡ ሰዎች ቁጭ ብለው 10 ሺህ 15 ሺህ ሰው ሲያቸው እንዴት ደስ እንደሚለኝ ማርያምን፣ ቁጭ ብለው ንቅንቅ ሳይሉ ነው የሚያዩአቸው። እኔ ስልኬን እከፍታለሁ ልተኛ ስል እነሱን እየሰማሁ ነው የምተኛው። ደደብ። ይቺም ደግሞ እንትን ሆነ አይንህ ዞረ ወደ እነሱ። አኬ እረፍ ምን እረፍ። ደንቆሮ አይደለም ሁሉም ሰው። አንተ ያልከውን አላለም፣ አኬ አላለም። መስቀል እንኳን ተረገጠ አላለም። ደደብ። ስለሱም ደግሞ መልስ ከፈለግ ከአንተ አይደለም እዛ ውስጥ ስላሉትን መስቀል የምትናገረው፣ አባቶች አሉ። ምን አባውቀ ነው ስለ ኢትዮጵያ ኦርቶዶክስ የምትናገረው? ለምን ተነጠፈ መስቀሉ ይነሳ ይተካ፣ ይሄ ሌላ ጉዳይ። እነ አኬን መናገር ሌላ ጉዳይ። አይ እነ አኬ መስቀል ሲረገጡ የሚወዱ ፕሮቴስታንት ናቸው ማለት ራሱ አችልም። ምክንያቱም ፕሮቴስታንት ራሱ መስቀል እንዲረገጥ ስለማይወድ የጴንጤ መንፈስ ነው እንደዚህ የሚያደርገው ምናምን፣ ይሄ የግል ለፕሮቴስታንትነት ያለ ጥላቻ አኬ አስተምሮትም አይደለም፣ የኦርቶዶክስም አስተምሮት አይደለም። ደደብ፣ የራስን እና ቅናትና ምቀኝነት ይዘህ መተህ ደግሞ እዚህ ኦርቶዶክስ ላይ ታከካለሁ እንዳትል። ልጋጋም ቆሻሻ ከየት የመጣ ቅንቡርስ ነው ደግሞ? እዛው እና አልማዝ ባለ ጭራጋ ምናምን እዛው ተንደፋደፍ፣ እዛው ተንፈራገጥ፣ እዛው ምን አባት ሰራለሁ ወደ ሃይማኖት ውስጥ መጣ መጥተው ያውቃሉ? አንድ ፖለቲካ ሲያወራ አይተው ታውቃለህ? ስለ ፋኖ ሲያወራ አይተው ታውቃለህ? ስለ ብልጽግና ሲያወራ አይተው ታውቃለህ? ደደብ፣ እዛው አርፈ ፖለቲካ ውስጥ ተግማማ። ሃይማኖቱን ለነሱ ትውል፣ ለእሱና ለቤተሰቦች social media ላይ ያሉትን ማለት ነው። ደንቆሮ፣ አንተ ካህናትን ተመሳሳይ ጾታ ተጠቃሚ ናቸው ብለህ ለመናገር ወደኋላ ማትመለስ መሀይም ደንቆሮ፣ መናገር የምትችል ማሰብ የማትችል ሙሉ እንስሳ፣ አፍህን እንዳትከፍት ወደ እነዚህ ተው ሃይማኖቱን። በዛ ላይ ደግሞ እያንዳንዱ ጥላቻ የኢትዮጵያ ኦርቶዶክስን ለማገልገል የሚሹ ልጆችን እያንዳንዱ ያንተ ጠላቶች ናቸው። ዓይንህ ደም ይለብሳል። ይሄ ደግሞ የዛር መንፈስ ነው እንደዚህ የሚያደርገው።
በቃ ስድብ ስድቡን ቆርጬ ላውጣው፣ ሌላ የሚባል ነገር ስለሌለ ጥሩ አይደለም። ይሄ ተነስቶ አንድን ነገር ዝም ብሎ ተነስቶ መቃወም ጥሩ አይደለም። የሆነ point የሆነ ነጥብ ልንቃወምበት የምንችልበት ሀሳብ ያስፈልጋል ብዬ አስባለሁኝ። ግን እኔ የተቃወምኩትን ሁሉ ካልተቃወማችሁ ብሎ መናገር ደግሞ ተገቢ ነው ብዬ ደግሞ አላስብም። ሁሉም የራሱ perspective አለው። በተለያየ ምክንያት የተለያየ ሀሳብ ሊያስቀምጥ ይችላል። ለማንኛውም እኔ እዚህ ላይ አላውቅም። ሀሳባችሁን አስተያየታችሁን በ comment ሳጥን ላይ ስጡ። ስድብ እንዳይኖረው በጨዋነት ተገላለጹ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።